ይሄ እንግዲህ ዳዕዋ ምንድነው? የአላህ ሱብሓነሁ ወተዓላ መለመን የዒባዳ አንድ ምሳሌ ነው። በጭንቅ ጊዜ ለምሳሌ አላህ ሱብሓነሁ ወተዓላ ድረስልኝ፣ ካለሁበት ጣጣ አውጣኝ ማለት ምንድነው? የዒባዳ አንድ ምሳሌ ነው። ረሱል ሰለም የኡሑድ የበድር ጦርነት ጊዜ ሳያስቡት ነው አይደል እንዲህ ወደ ትልቅ ጦርነት የገቡት። የተወሰነች ጦርነት ለማድረግ ሄደው ሳያስቡት ወደ ምን ተቀየረ? ወደ ትልቅ ጦርነት ተቀየረና 300 ምናምን ለ1000 ከምናምን ሆነ ጦርነቱ። ፈረሰኛ ተዘጋጅቶ አልመጡም ለእንደዚህ አይነት ጦርነት። መሳሪያ በደንብ ታጥቀው አልመጡም። ረሱል ሰለም ጨነቃቸው አይደል እንዴ? እጃቸውን አነሱ ወደ ላይ። ዘገባው ላይ እንደመጣ ምን እስኪሆን ድረስ ላያቸው ላይ ያለው ኩታ ከራሳቸው ላይ ወርዶ መሬት ላይ እስኪጎተት ድረስ እጃቸውን ከፍ አደረጉ። ምን እስኪሆን የብብታቸው ንጣት እስኪታይ ድረስ እጃቸውን ወደ ላይ ከፍ አደረጉ ይላል። ከዛስ ዛሬ እዚህ ጋር ያሉት ሙእሚኖች 300 ምናምኖቹ የሞቱ እንደሆነ ዱንያ ላይ የሚገዛ የለም፣ ነስር ስጠን። በጭንቅ ጊዜና በመከራ ጊዜ የሚደረግ ዱዓ ማለት ምሳሌው እንደዚህ ነው አይደል? አሁን ዛሬ ያለነው ምን ላይ ነው? እንደዚህ አይነት ሁኔታ ላይ ነው። ነገ ዱንያ ላይ ማንም የሚገዛ የለም ጌታ ሆይ፣ ይሄ እነዚህ ሰዎች ካለቁ ያሉት ስንት ናቸው? ትንሽ ናቸው እኮ። ከመካ ሲወጡ እኮ በጣም ትንሽ ሆኖ ነው የወጡት። በድር ማለት መች ነው እሱ? ከተሰደዱ በሁለተኛው ዓመት የተደረገ ጦርነት ነው አይደል እንዴ? ትንሽ ነው። ገና ገና መካ እያሉ ዑመር ረዲየላሁ ዐንሁ ብለው ነበረ፣ 300 ብንሆን መካ የኛ ወይ የእናንተ ትሆን ነበር ብሏቸው ነበረ። 300 አልሞሉም ያኔ መካ ውስጥ እያሉ 300 ሙስሊም አልነበረም ሲሰደዱ፣ በጣም ትንሽ ነበሩ ቁጥራቸው። ታዲያ ይሄ አንዱ ምሳሌ ነው። የጭንቅ ጊዜ ጌታን መለመን፣ አላህ ሱብሓነሁ ወተዓላ መጣራት ምን ለመሆኑ? ዒባዳ ለመሆኑ። አላህ ሱብሓነሁ ወተዓላ ይህንን ክስተት አስመልክቶ፣ የበድር ጦርነትን አስመልክቶ إذ تستغيثون ربكم فاستجاب لكم። ጌታችሁን እስቲጋሳ ማለት ምን ማለት ነው? በጭንቅና በመከራ ጊዜ የምታደርገው ጥያቄ ነው። በዛን ሰዓት አላህ ሱብሓነሁ ወተዓላ ምላሽ ሰጣቸዋል። ያው የበድርን ጦርነት ውጤት ታውቃላችሁ ሁላችሁም እንዴት እንዳለቀ፣ በሙስሊሞች ድል ማድረግ ነው የተጠናቀቀው። ከዛ በኋላ ስንትና ስንት ፈትሖች መጥተዋል። ይሄ አንድ ምሳሌ ነው።
فلأنصرن الحق حتى أنني أسطو على ساداتكم بطعاني.